ፖሊሶች ገደሉት! ፖሊሶች ገደሉት! ፖሊሶች ገደሉት! ተኩሰው ገደሉት! ተኩሰው ገደሉት! ወንድዬን ገደሉት! ወንድዬን ገደሉት! ሕፃኑን ገደሉት! ሕፃኑን ገደሉት!
እሱ እግዚአብሔር ይመስገን ሱስ የለበትም። አይጠጣም፣ አያጨስም፣ አይቅምም። እኔ እቅም ነበር። ለሱ ስል ጫት አቆምኩኝ። ለሱ ስል እሱ ለመናገር አፌን ሞልቼ ለመናገር ጫት አቆምኩኝ።
ራት ሳቀርብ ልጄ ራት ልስጥ፣ አይ ነዳጅ ቀድቼ መጣና እበላለሁ።
እና ወንድሜ እኔ ከእናቴና ከአባቴ በላይ ነው የምወደው።
ወንድዬ ለእኔ ማለት ወንድሜ ብቻ ሳይሆን አባቴም ነበር።
እንጃ እኔ ወንዴን ስለ ልገልጸው አልችልም። ማለት እኔ ወንዴ ጓደኛ አይደለም። ወንዴ ማለት ወንድሜ ሚስጥሬ ነው። በቃ ስለ ለማንም አይነግረውም። ሚስጥር የሚነግረኝ ለእኔ ነው።
ያንን የማይቀርልኝ ዳይሽ ሰልባጅን ተሸክሜ ብዬ እመጣለሁ። ካለበት እኛ ሰልባጅ እየሸጥን ነው።
ሰልባጅ እየሰጣችሁ ነው ያሳደጋችሁ?
በቃ ስራችን ሰልባጅ ነው የምናዞረው።
እሱ ሰጠኝ፣ በሰው እጅ ጠፋብኝ። ፖሊስ ነው የገደለብኝ ልጄ። ደክሜ ፌስታል ተሸክሜ ሰልባጅ አዙሬ ያሳደግኩት ልጄ ነው።
ያኔ ውጣ ሲሉኝ ተከተለው ሲጠራው እሱ ተከተለው ሲሉኝ አይ ወንዱ ይጨነቅ እንደዚህ ስንጨነቅ ደስ አይለውም እኔ አልወጣም ብያቸው ነው ቁጭ ያልኩት። ሽጉጥ እንኳን ሲተኮስ ማለት በቃ እሱ አይሆንም ብዬ ነበር ያመንኩት። ስወጣ በቃ ሰው እየሮጠ ሲወጣ ነው የወጣሁት የነበረው። ግን እዛ ሲሄድ ያየሁትን ነገር ማመን ያቃተኝ።
ልክ ድምፁ ስሰማ ማንም ሳያዝ ተኩሱ ስሰማ እየሮጥኩኝ ሄድኩኝ። እየሮጠ ሄጄ ልክ ቦታው ላይ ስደርስ አንጎሉ ሌላ ቦታ፣ እሱ ሌላ ቦታ።
ከዛ ዞር ላለው ነቶት እየሄደ ነው ባጃጁ ተነሳ። ከዛ ላይ በላይ በላዩ ላይ ለቀቀበት።
ምሳ ሲርበን እንኳን ከገቢ እንዳይጎልበት አንድ ብር ላለመንካት ብሎ ምሳ መተን የምንበላው እዚህ ነው።
የፈለገ ነገር ይሁን አላስቻለኝም ልየው ብዬ እንደዚህ ብዬ ተኝቼ አየዋለሁ። ጎማ በሆዱ ተጭኗል። የውስጡ እቃ በጠቅላላ እንዳለ ተዘርግፏል።
የኢትዮጵያ ሕዝብ ነው ብዬ የኢትዮጵያ መንግስት ነው የኢትዮጵያ ወይም ደግሞ ፖሊስ ነው ብዬ አልገልጸውም። ኢትዮጵያ መንግስት ያስቀመጠው ፖሊስ ነው ብዬ አለ እኔ እንጃ ተመሳሳይ መጥቶብን ነው እንጂ የሚለው።
በደማችን ማንም ይሄ ብሔር ጠቅሰ ሃይማኖት ጠቅሰ የምታወራው ነገር አለም። በቃ ከምንም ጋር የምታገናኘው ነገር አለ።
ወንዴ እኮ ለቤተሰቡ ሟች እኮ ነው። ወንዴ እኮ ይሄን ዕዳ እከፍላለሁ ብሎ እኮ አይኑ ደም እየመሰለ ሰው እኮ እያረፈ ነው የሚሰራው። እሱ ግን ሌሊት ወጥቶ እንቅልፉን አጥቶ ሌሊት 9 ሰዓት 8 ሰዓት እየወጣ እየሰራ
ዳግም ላናየው ወጥቶ እስኪገባ ድረስ ይጨንቀናል። እስኪገባ ድረስ የእውነቴ ነው። ማታ ዱላ ይዤ ነው የምወጣው።
በቃ ታጡ ልበስ፣ ሌላ አዲስ ልብስ ልበስ ሲባል እኔ እኮ ልብስ አልቀይርም፣ ይሄን ዕዳ ሳልከፍል ልብስ አልቀይርም ይላል። ይሄን ዕዳ ለመክፈል ሲሯሯጥ እንደዚህ መደረግ አለበት።
ቢቻል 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 እግዚአብሔር እሱ ይቅር በለኝና ቢቻል እሱም እዛው እንደዚህ የእሱም ደም እንደፈሰ የእሱ ቤተሰብ የእኛም እንዳረን የእሱ ቤተሰቦች።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? በእዮሃ ሚዲያችን ከሚቀርቡ መሰናዶች መካከል እዮሃ ሰው መሰናዷችን አንዱ ነው። በእዮሃ ሰው መሰናዷችን ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን የምንጠይቅበት፣ የታመሙትን እንዲሁ የምናግዝበት፣ በሀዘን ላይ ያሉ ወገኖቻችንንም ሀዘናቸውን በመጋራት የምናጽናናበት መርሃ ግብራችን ነው። ዛሬ በእዮሃ ሰው መርሃ ግብራችን የተገኘ ነው እዚህ ባባጃሌው ተብሎ የሚጠራ ሰፈር ነው። ቀጠና 4 ይባላል በተለምዶ። እዚህ ሰፈር የተገኘ ነው ደግሞ ጳጉሜ 4 ቀን 2013 ዓመተ ምህረት ላይ በባጃጅ ውስጥ ሳለ በፖሊስ በተተኮሰ ጥይት ሕይወቱ ያለፈ ወንድዬ ታምራት የተባለ ወጣት አለ። የዚህ ወጣት ቤተሰቦች ጋር ተገኝተን ሀዘናቸውን ልንካፈል ወደናል። ከዚህ ከቤተሰቦቹ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። አብሮነታችሁን ከኛ ጋር አድርጉ። ሚልኪያስ ጌታቸው ከፕሮግራሙ ጋር አብሬ ቆይታ አደርጋለሁ። ከካሜራ በስተጀርባ እንዲሁ ካሜራ ባለሙያችን ሙሌ አብሮን ቆይታ ያደርጋል። በቅድሚያ ለወንድዬ ቤተሰቦች፣ ለጎረቤቶች፣ ለጓደኞቹም ጭምር ፈጣሪ መጽናናትን እንዲያድላችሁ እንመኛለን። ለወንድማችን ወንድዬም ነፍሱን በአጸደ ገነት እንዲያኖርልን እንመኛለን። ሀዘናችሁ ብርቱ እንደነበረ አስባለሁኝ። ከሀዘናችሁ አስነስተን ነው በተመልካቾችም ጥያቄ ከእናንተ ጋር ለማውራት የወደድ ነውና መልካም። በተለይ እናታችን ትንሽ ደከም ብሎሻል፣ ድምጽሽንም እንትን ብለሻል። እንግዲህ በተወሰነ መልኩ የተወሰነ ሀሳብ ብቻ እንካፈላለን፣ ብዙ አላደክምሽም። እንግዲህ ልጅን እናትም አባትም ሲገልጹት የተለየ አገላለጽ አላቸው ይባላል እና ወንድዬን እንዴት ትገልጿለሽ?
እኔ ወንድዬ ከልጆቼ በላይ ነው። ወንድዬ በጣም ነው የምወደው። ወንድዬ እኔ እንጃ ምን ብዬ እንደምገልጸው አላውቅም። ወንድዬ የእኔ ብቻዬ ነበር፣ ስጦታዬ ነበር፣ የእግዚአብሔር ስጦታ። ስለዚህ እሱ ሰጠኝ፣ በሰው እጅ ጠፋብኝ። ፖሊስ ነው የገደለብኝ ልጄ። ደክሜ ፌስታል ተሸክሜ ሰልባጃ ሱሪ ያሳደግኩት ልጄ ነው። ስለዚህ እኔ እግዚአብሔር ፍትህ እንዲሰጠኝ ነው የምፈልገው። ፍትህ ነው የምፈልገው። ልጄን ባይመልስልኝም እንደው ፍትህ የት እንደደረሰ እንዲያሳውቀኝ ነው የምፈልገው።
ስንተኛ ልጅሽ ነው ወንዴ?
የመጀመሪያ ልጅ።
የመጀመሪያ
ልጅ። አዎ፣ የመጀመሪያ ልጅ ያየሁበት የመጀመሪያ ልጅ ወንድዬ በጣም ቆንጆ፣ በጣም የምወደው ልጄ ነበረ። እግዚአብሔር እርሱ ወስዶብኛል። አሁንም ደግሞ እግዚአብሔር ፍትህ የገደለው ፖሊስ እንደሱ እንዲገደልልኝ የምፈልገው። እንደሱ እንደተተኮ ህፃን ልጅ ነው። ህፃን ልጅ እቤት ነበር። ከቤቱ ነው ጠርቶ ቤት ና መጣ። ጠዋት ሰርቶ ማታ ጠዋት ሰራና 8 ሰዓት ላይ እኔ ሰልባጅን ተሸክሜ ስወጣ ምሳ እማማ እማዬ አንቺ ስጭኛል። ምሳውን ሰጥቼው ስራ ሄዷል። ስመለስ እዛው እንደተኛ አለ። ለሌላ ለተቀያሪ ሹፌር እዛው ከዛ ራት ሳቀርብ ልጄ ራት ልስጥህ፣ አይ ነዳጅ ቀድቼ መጣና እበላለሁ አለ። ከዛ እኔ ደግሞ እሺ ብዬ ስለው ከዛ ና ልስጥህ ስለው አንቺ ደግሞ መጨቃጨቅ ትወጃለሽ ወይ ተኛ። ሲተኛ በቃ እሺ ስለው ከደጅ ወንድዬ የሚል ድምፅ ሰማ። ከዛ በኋላ ስልክ እየጎረጎረ ነበር። እዛ ጫፍ ላይ ጥሎት እየሮጠ ወጣ። ከዛ የሆነ ድምፅ ሰማሁና እኔ ከዛ በኋላ ምንም ወገቤ አልተኛም አለኝ። ከዛ በኋላ ልክ ድምፁ ስሰማ ማንም ሳያዝ ተኩሱ ስሰማ እየሮጥኩኝ ሄድኩኝ። እየሮጠ ሄጄ ልክ ቦታው ላይ ስደርስ አንጎሉ ሌላ ቦታ እሱ ሌላ ቦታ ወድቆ ይሄኛው ጓደኛው ወይኔ ወንድዬ ወይኔ ወንድዬ ይላል። ከዛ ፖሊሶች ልክ እኔ መምጣቴ ሲያዩ መኪናውን አስነስተው ሄዱ።
የመጀመሪያ ልጃችሁ ነው ወንዴ? ምንድን ነው ኃላፊነቱ በቤተሰቡ ውስጥ? እሱ ነበር ቤተሰባችሁን የሚያስተዳድረው?
ቤተሰቡን እኛም ኃላፊነት ስንሰጠው ለዚህ ሰፈር ውስጥ ጥሩ ስም አልነበረም በሰዓቱ። መክረ ተማረ፣ ኮሌጅ ተመርቋል፣ ቴክኒክ ነበር። ያም አልሆነለትም ቀረ። በስተመጨረሻ ሰፈር ውስጥ ጥሩ ስም ስላልነበረ ከነዛ ልጆች ለማውጣት ብዙ ጣረን፣ ብዙ ታገልን፣ ወጣን ወረድን። በቃ ለልጅ የሚከፈለው ዋጋ ከፈልንለት፣ መከርኩት። እሱ እግዚአብሔር ይመስገን ሱስ የለበትም፣ አይጠጣም፣ አያጨስም፣ አይቅምም። እኔ እቅም ነበረ፣ ለሱ ስል ጫት አቆምኩኝ። ለሱ ስል እሱ ለመናገር አፌ ሞልቼ ለመናገር ጫት አቆምኩኝ። ለምን የሆነ ቦታ ባገኘው ሲቅም ባገኘው ወይ ሲያጨስ ባገኘው እንዴት ትቅማለህ ብዬ አፌ ሞልቼ ለመናገር እንድችል ራሴን ከሱስ ነፃ አደረኩኝ። ለምን ከተናገርኩት እንዴ አንተ እያጨስክ አይደል፣ አንተ እየጠጣህ፣ አንተ እየቃምክ አይደል ወይ አልያም ደግሞ አንተ እየሰረክ አይደል፣ ከአንተ ነው ይሄን የተማርኩት፣ አንተ ነው ያሳየኸኝ፣ በአንተ መንገድ እጄ ነው ይሄን የማደርገው ብሎ መልስ እንዳይሰጠኝ እኔ ከነዚህ ሱስ ራሴን አላቅቄ እሱም ከነዛ ከሚውሉባቸው የነበሩ ልጆች አስለቅቀን እግዚአብሔር ይመስገን ለራሳችን አድርገን ቤተሰብ ያም ከነሱ ጋር ቢውል ስሙ ከነሱ ጋር ቢጠፋም ቢነሳም የዛን ያህል የተጋነነ ነገር እንጃ ብቻ የኔ ስለሆነ አላደንቅም ወይም የኔ ስለሆነ አግበስብሼ የማልፈልገው ነገር ቢኖር የቤት ውስጥ አንድ ሌባ የሚባል ስም የሚወጣለት ሰው መጀመሪያ የቤት ውስጥ ያለው ነገር ነው ጨርሶ ነው ወደ ውጭ የሚወጣው። በቃ ቤት ውስጥ ፊት ለፊት ያገኘው ነገር አንስቶ ቤት ውስጥ የሚያነሳው ነገር ሲያጣ አንተ ኪስ ይገባል፣ እኔ ኪስ ይገባል፣ ሌላኛው ሰው ላይ ይገባል እንጂ እቤት የማይሰርቀው ሰውዬው እቤት የማይዘርፈውን ሰውዬው ውጪ ወጥቶ የሰውን ማጅራት ይመታል። እኛ እንሰማለን፣ እንዲህ ያደርጋል፣ እንዲህ ያደርጋል። ይሄ ልጅ ለምን አትመልሱትም? ለምን አይመለስም? ለምን አያሳደርጉትም? ይሄ እኮ ምንም የማያውቅ ልጅ ነው። ከነዚህ ጋር ውሎ የማይፈቀድለት ልጅ ነው። በትምህርቱ እነሱ በትምህርት ደረጃቸው ከነሱ ጋር ይበልጣል እንጂ አያንስም። እሱ መቆም ያለበት ከሚበልጡ ሰዎች እውቀት የሚቀስምበት የሚማርበት ሰዎች ጋር ነው መዋል ያለበት እንጂ እነሱ ከሱ ይማራል እንጂ እሱ ከነሱ የሚወስደው ነገር የለም። ብዙ ሰው ይመክረኛል። እኔ እገባለሁ ማታ ያንን የማይቀርልኝ ዕዳዬ ሰልባጅን ተሸክሜ ውዬ እመጣለሁ። ካለበት እኛ ሰልባጅ እየሸጥን ነው።
ሰልባጅ እየሰጣችሁ ነው ያሳደጋችሁ?
በቃ ስራችን ሰልባጅ ነው የምናዞረው። አውቶቡስ ተራ ከደንብና ከፖሊስ ጋር እየተሯሯጥን እየተመታን እየወደቅን መከራችን አይተን ለዚህ ያበቃ ነው ህፃን ነው። ዛሬ ምንም በማያውቀው ምንም ነገር ምንም በቃ ይሄን ሊያስደርገው በማይችል ሁኔታ ይሄን ሊያደርገው እነሱ ለግድያ ምን አይነት case ምን አይነት ምክንያት እንዳለው እንግዲህ ይሄንን ፈልፍላችሁ የምታገኙት እናንተ ናችሁ። ከዚህ በኋላ እና ለእናንተ ነው ኃላፊነት የምንሰጠው፣ ለእግዚአብሔርና ለእናንተ ነው ኃላፊነት የምንሰጠው። ምን ስላደረገ ሰፈሩ ነው እኮ ምንም ተደረገ ምን ተፈጠረ ይባል ከሰፈሩ የት ይሄዳል?
እኔ ሰው ወንድሜ
የስንት ዓመት ታናሽ ነው? አንተ ታናሽ ነህ አይደል?
በ4 ዓመት ነው። በ4 ዓመት ነው የሚበልጠኝ። እና ወንድሜ እኔ ከእናቴና ከአባቴ በላይ ነው የምወደው። እዚህ ሁላ አንድ ቆም ያደርገኝ እሱ ነው። እሱ ሲናገረኝ እሺ ማለት እንደው እናቴ ስትቆጣኝ አልሰማትም። እሱ ሲቆጣኝ ግን እኔ በቃ እሱን ብቻ ነው የምሰማው። እሱ ነው ሁሉ ነገር፣ እሱን ነበር እንትን የምለው። በቃ ወንዱ ማለት ሰው ሲጨነቅ ደስ አይለውም። እንትን እዚህ እንኳን እንትን ሲሉ ወንድ አባቴ ጨንቆት ወደ ውጭ እንኳን ሲወጣ እሱ ለምን ወጣ ብሎ ከእሱ ጋር ጭቅጭቅ ይይዛል። እንዲህ ወንዱ ሰው ሲጨንቅ ደስ አይለውም። ያኔ ውጣ ሲሉኝ ተከተለው ሲጠራው እሱ ተከተለው ሲሉኝ አይ ወንዱ ይጨነቅ እንደዚህ ስንጨነቅ ደስ አይለውም እኔ አልወጣም ብያቸው ነው ቁጭ ያልኩት። ሽጉጥ እንኳን ሲተኮስ ማለት በቃ እሱ አይሆንም ብዬ ነበር ያመንኩት። ስወጣ በቃ ሰው ሁላ እየሮጠ ሲወጣ ነው የወጣሁት የነበረው። ግን እዛ ሲሄድ ያየሁትን ነገር ማመን ያቃተኝ። እኔ ስለ ወንዱ ተናግሬ አልጨርስም። እዚህ ድረስ ያድርገኝ እሱ ነው። እሱ ባይኖር እኔ እዚህ ምደርስ አይመስለኝም ነበር። እንዳለ እየተቆጣ እሱን ያስተካከለኝ። እኔ ስለ እሱ ተናግሬ አልጨርስም። ድማሩ ለእሱ ነው የሚገፋፋኝ። እዚህ ባጃጅ ልስራ ወንድ ላግዝ ስለው አንተ እናቴ እኔን ነበር የምጠብቀው፣ እኔ ከ10ኛ ክፍል ወድቄ የእሷን እቅድ አላሳካውም፣ አንተ ታሳካላታለህ። አንተ አርፈህ ትምህርትን ተማር፣ ውጤት ካልመጣልህ እኔ ችግር የለውም፣ እኔ ሁሉም ነገር አስተካክልልሃለሁ ብሎ ቃል ገብቶልኝ ነበር። ግን ቃሉ ሳይፈጽም ነው የሄደው።
እስቲ ከወንዴ ጋር እንዴት ነበረ?
ወንድ ጋር የነበረን ቆይታ በጣም ደስ የሚል ነበር። ወንድዬ ለእኔ ማለት ወንድሜ ብቻ ሳይሆን አባቴም ነበር። አብረን እንጫወት ነበር፣ እንስቅ ነበረ። ትምህርት ቤት ያደርሰኝ ነበረ፣ መልሰኝ ነበረ። ቦርሳዬን አሸክሞ ይልከኝ ነበረ።
ማን ልበል?
አስቻለው አመርጋ እባላለሁ።
አስቻለው ጓደኛው ነው ለወንዴ?
እንጃ እኔ ወንዴን ስለ ልገልጸው አልችልም። ማለት እኔ ወንዴ ጓደኛ አይደለም። ወንዴ ማለት ወንድሜ ሚስጥሬ ነው። በቃ ስለ ለማንም አይነግረውም። ሚስጥር የሚነግረኝ ለእኔ ነው። ምንም አይደብቀኝም። ልጁ ሲያጠፋ ለእኔ ነው የሚነግረኝ። አስቼ ጨነቀኝ እኮ ባጃጅ አስነዳኝ እያለኝ ነው እኮ ብሎ የሚነግረኝ ለእኔ ነው። ከህይወት ጋር ሲጣላ እንዴት ልታረቃት ብሎ የሚያማክረኝ ለእኔ ነው። አንድ ቀን ከቤት እንኳን ጠፍተን አናቅም። ምሳ ሲርበን እንኳን ከገቢ እንዳይጎልበት አንድ ብር ላለመንካት ብሎ ምሳ መተን ምንበላው እዚህ ነው። እናቱ ታውቃለች። ሁሌ እየመጣን እዚህ ነው ምንበላው። ወንዴ እኮ ለቤተሰቡ ሟች እኮ ነው። ወንዴ እኮ ይሄን ዕዳ እከፍላለሁ ብሎ እኮ አይኑ ደም እየመሰለ ሰው እኮ እያረፈ ነው የሚሰራው። እሱ ግን ሌሊት ወጥቶ ሌሊት ወጥቶ እንቅልፉን አጥቶ ሌሊት 9 ሰዓት 8 ሰዓት እየወጣ እየሰራ እያመጣ እኮ ለእነ ህይወት በቃ ብር እንዳይጎልባቸው እያለ አይኑ ደም እየመሰለ ሰው እየሰደበው ምንድን ነው የምትዝገበገበው እየተባለ እሱ እኔ በቃ በዚህ አመት እኮ ብዙ እቅድ ነበረን እኔና እሱ ይሄን ቤት አስለቅቀን ብዙ ነገር ነበር ያሰብነው እኔና እሱ። አንድ ቀንም ደብቆኝ አያውቅም። ምግብ ውጭ አንበላም። በቃ እኔ እንጃ እኔ በቃ ለቤተሰቡ ምን ያህል ፍቅር እንዳለው ሁላ ለመናገር ያቅተኛል ወንዴ ማለት ነው።
የሆነ ቀን ጨነቀው፣ ወንድሙ እያስለመደው ተገለበጠበት። ጨነቀውና እሱን ሐኪም ቤት ልክ እንደወሰደው እኔ ተኝቼ ነበር። እየሮጠ የመጣው እኔ ጋር ነው እና መጣና ኧረ ይድኔ እኮ አስለምደኝ ብሎ እንገለበጠው ጭንቅላቱን አሰፍቼው መጣው አለኝ። በቃ እኔ ስለ እኔ ይድነቅ እኔ ወንዴ በቃ ሲነግረኝ እኔ ይድነቃቸውን ልመታው ነው የመጣሁት ሁላ። ለምን ታስጨንቀዋለህ? በቃ ይለኛል። ትምህርቱን ይማር፣ እኔ እኮ ቦዘኔ ሆኜባታለሁ፣ እኔ እኮ ትምህርቴን አልጨረስኩም ይለኛል። ሁሌ መጥቶ የሚያወራው በቃ ስለ ቤተሰቡ ነው። አንድም ቀን ሌላ ነገር አስቦ አያውቅም። እኔ እኮ ብዙ ቦታ ሄጄ እዝናናለሁ። አንድ ቦታ እንሂድ ስለው ግን አልሄድም ይለኛል። ምክንያቱም የሚያደርገው ጫማ slipper ነው፣ ልብስ አይቀይርም። ልብሱ ሊታጠብለት ያስቸግራል። ህይወቴ ታውቃለች። ልብሱ ሊታጠብለት ያስቸግራቸዋል። በቃ ታጥቦ ልበስ፣ ሌላ አዲስ ልብስ ልበስ ሲባል እኔ እኮ ልብስ አልቀይርም፣ ይሄን ዕዳ ሳልከፍል ልብስ አልቀይርም ይላል። ይሄን ዕዳ ለመክፈል ሲሯሯጥ እንደዚህ መደረግ አለበት? ወንድማችንን ሜዳ ላይ እሺ ነገስ፣ እሺ ወንዴስ በቃ ተማርንበት ይባል። ነገ የኛ እንትን ምንድን ነው? እኛ የምንተማመነው በምንድን ነው? በምን ተማምነን ነው ውጭ ወጥተን ስራ የምንሰራው? ነገ እኛ ላይ እንደማይተኮስ በምንድን ነው የምናውቀው?
ልጄ አጥፍቶም ሳይሆን ሕፃን ልጅ ነው። የለበሰው ቲሸርት እናቴ አሳድግሻለሁ ብሎ ወለድ አገዳ ይዤ ነው ባጃጁን የገዛሁት። ገና እሱንም ከፍዬ ጨርስልሻለሁ። ከነቴራ ሳይቀር በነጠላ ጫማ የጓደኞቹ ይናገሩ። አንድ ቀን እንኳን ደህና ጫማ አንድ ቀን ከጓደኞቹ ጋር ቁርስ ሳይበላ ቀን የሰራበት አምስትም ያክል አስርም ያህል እዛ ውስጥ መጥቶ ይከታል። እንደገና ደግሞ ከነዳጁ የተረፈው ከልጆቹ እዛ ውስጥ አምጥቶ አንድ ቀን ውጭ አንድ ብር አጥፍቶ አያውቅም ልጄ። ስለዚህ ልጄ ሆን ብሎ ነገር አሳሰሩብኝ። ጠዋሪ ነው አሳሰሩብኝ። መጀመሪያ በሰው ባጃጅ አሳሰረብኝ።
ከዚህ በፊት ታስሮ ነበር?
በፊት አዎ፣ በሰው ባጃጅ ያ ኮሌራ ጊዜ መንጃ ፈቃድ የለውም ልጁ። ከዛ በኋላ ወንድዬ ደግሞ አላወቀም መንጃ ፈቃድ የለውም ሲል በቃ ባጃጅ እንቀያየራል። የኔ ልጅ ደግሞ መንጃ ፈቃድ ስላለው ያ ባጃጅ የሰውን ተቀይሮ ከዛ በኋላ ከዛ ፖሊሶች ያዙት። ሲይዙት ጣቢያ ይዘውት ሄዱ። እኔ ደግሞ አላወኩም። መጨረሻ ላይ ጣቢያ ሲሄድ ምንድን ነው ልጄ ለምንድን ነው እኔ ለፍቼ አሳድጌ ለምንድን ነው? አይ እሱ 8,000 ብር ስለሚቀጣ እኔ ግን ከታሰርኩለት 3,000 5,000 ብር ነው የምቀጣው። ስለዚህ ይለቁኛል። ሳይለቁት 11 ቀን ፍትህ ሳያደርገኝ 11 ቀን አሰሩብኝ። ከዛ በ11 ቀኑ ተከታትዬ ተከታትዬ ልክ በ11 ቀኑ ወጣ። ተልኮበት ነው።
ከዚህም በፊት ያሳሰረው ሰው
ጎረቤት ያለች ደረሰችበት። እሷ ያው አለች። ስትደርስበት ኧረ እናቱ ነኝ ኧረ ተው ስትለው እናቱ አላውቃትም እንዴ እኔ እናቱን እኮ አውቃታለሁ ዞር በይ ብሏት ነው ከእጇ መንጭቆ ነው ልጄን የደፋው። ከዛ ተኩሱ ሰምቼ እየሮጥኩ ስሄድ እሷም ነበረች ያ ሬሳው ሲይዝ ከዛ በኋላ እሷ ናት አልለቅም ብላ ከኔ ጋር መታገል። ስለዚህ ልጄ ሆን ብሎ ያሳሰረው ፖሊስ ነው ሆን ብሎ መጥቶ የገደለብኝ እንጂ ሌላ ሰው አይደለም። በቃ እሱ ነገር።
እሺ እናቴ፣ እርስዎ እንግዲህ በተለይም ከወደቀ ፖሊሱም ተው ሲሉ የነበሩት እርስዎ እንደነበር ነው የሰማነው እና እስቲ በወቅቱ ቦታው ላይ ሲደርሱ ምን ነበር ያዩት?
እንትን የጀመሩት ቆይተዋል አሉ ከኋላ ከፊት ያለፉ ሰዎች እንደነገሩ ማለት ነው። እኔ ግን ከላይ ሁለት ነበርን ከላይ የመጣው እያለ ከርቀት አየኋቸው። የእሷ ልጅ ነው አላልኩም እኔ አንድ አለ እሱ መስሎኝ ነበረ። ወይኔ ሰፊ አንቺ በበዓል ምድር እነዛ ልጆች ፖሊስ ይዘዋቸዋል ወስደው ሊያስሩባቸው ይሆን? በእናትሽ እስኪ እንድረስባቸው ቶሎ ብለን እንኳን ብናነጋግራቸው ብያት ፈጠን ፈጠን ብዬ የሆነ እቃ ነበረ እጄ ላይ እሷ ላይ ጥዬባት ፈጠን ፈጠን ብዬ መጣሁኝ። እሷ ልጅ ነው አላልኩም። ከዛ ከመጣሁ በኋላ በርቀት እንደደረስኩኝ አባቴ አባቴ እንደዚህ እንትን ተደግፎ ፖሊሱ የባጃጁ መስኮት ተደግፎ ያናግረዋል።
ወንድማገኝ ነበር ቦታው።
አዎ ይሄ ልጅ እንደውም አላየሁትም። በቃ አልተረጋጋሁም። ያው እኔ እንዳይወስዳው ነው እንጂ እንዳይታሰረው ነው እንጂ ይሄን ይፈጸማል በፍጹም አላሰብኩትም። ግን በዓልም ነበር። በቃ በበዓል ቤተሰቦቹ ያለቅሳሉ ብዬ ያው ሰው እንትን ብሎ እንዲገባበት ነበረ አላማዬ እንጂ ይሄን ያደርጋል ሀሳቡም የለኝም። ከዛ አባቴ አባዬ ልጄ ነው፣ ምን አጥፍቶ ነው? ምን አጥፍቶ ነው? ልጄ ነው። ሂጂ እናቱን አላውቃትም እንዴ ቀጣፊ ልጄ ነው ትላለች እንዴ ሂጅ ከዚህ አለኝ። በሚለኝ ሰዓት ቶሎ ብዬ ድንኳን የተደነኮነበት የተቀመጠበት ቦታ፣ ስራ የሚሰራበት ቦታ ካያችሁት እሱ ጋር ልክ ሮጥ ሮጥ ብዬ እሷ በቃ እንዲህ ብዬ ጨረፍታው ጸጉሩ አየሁት። በቃ የህይወት ልጅ ነው ማለት ነው ብዬ እንዳይወስዱት ነው እንጂ ይሄን ያደርጋል ከአይምሮ የለም። ለምን ምን አድርጎ ከዛ ሮጥ ብዬ አንድ እግሬ ወርውሬ ሁለት እግሬ እንደወረወርኩት ወደ ላይ ተኮሰ። ከዛ ዞር ላለው ነቶት እየሄደ ነው ባጃጁ ተነሳ። ከዛ ላይ በላይ በላዩ ላይ ለቀቀበት። ሁለት ተኮሰ። መጀመሪያ ወደ ላይ ተኮሰ። ከዛ ቀጥሎ ሁለተኛ እሱ ላይ ተኮሰ። ከዛ ሮጥ ብዬ ተመልሼ ወደዚህ የምመጣ ነበረ። ተመልሼ ስወጣ እንዳለ የውስጡ እቃ በጠቅላላ ወጥቷል። ጭንቅላቱ መሬት ላይ ነው። ባጃጁ በላዩ ላይ ተኝቶበታል። ከዛ ወይኔ ልጄ ብዬ ወይኔ ልጄ ብዬ ላለው ፖሊሶቹ በምን ይግቡ በምን ይውጡ አላውቅም። ጨለማም ነው። አንድ ጥበቃ ነገር በላይ በኩል አለ። ማንነቱ አላውቀውም። አንቺ የቤተሰብ ኃላፊ አይደለሽ እንዴ? አሻራ እኮ ነው። ሂጂ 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 ተመለሽ ብሎ በዱላው ገፋኝ፣ ሰወረኝ። በቃ ሳየው ራሱ። ከዛ በኋላ ተመልሼ አልተዋጠልኝም። አሁን የተሰራ ቤት አለ እሱ ጋር ፊት ለፊት ተደፍቼ መልሼ ተንፈራፍሬ ተነስቼ የፈለገ ነገር ይሁን አላስቻለኝም ልየው ብዬ እንደዚህ ብዬ ተኝቼ አየዋለሁ። ጎማ በሆዱ ተጭኗል። የውስጡ እቃ በጠቅላላ እንዳለ ተዘርግፏል። ከዛ በኋላ አለ ኧረ ያደረከኝ አድርገኝ፣ እኔ መቼም ተኩሼ አልገለው ምን እየሆንክ ነው ብዬ ስመጣ እሷን እናትዮ ከየቱ ጋር ትምጣ ቤት በኩል ትምጣ አላውቅም። በላዩ ላይ ወደቀች። ጭንቅላቱን ይዛ ወንድም አገኝ ልጄ ልጄ ትለዋለች። ከዛ ደግሞ እኔ እንደማንም ተቋቁሜ እሷን አነሳዋትና ወደ ዳር አርጌ ብዙ ሰዓት ሰውም ሳይመጣ የተወሰነ ሰዓት ቆየን። አቅፋት እዚያው እየጮከን ብዙ ሰዓት ቆየን።
ቢቻል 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 እግዚአብሔር እሱ ይቅር በለኝና ቢቻል እሱ እዛው እንደዚህ የእሱም ደም እንደፈሰሰ የእሱ ቤተሰብ የእኛም እንዳረን የእሱ ቤተሰቦች እንዲያሩ እንፈልጋለን። በቃ እኛ እንደተቃጠልን እንዳረን እሱ እኮ የእሱን ቤተሰቦች ለዚህ ያበቁት የራሳቸው ምክንያት አላቸው። ይሄን ሊያደርግ አልነበረም ያሳደጉት ያስተማሩት ለዚህ ያበቁት። ግን እሱን እነሱን የሰጡት ኃላፊነት ሳይቀበል ቀርቶ እኛ የልጃችን የሰጠነው ኃላፊነት ተቀብሎ የራሱ ኑሮ የራሱ ህይወት እየመራ እያለ ነው ይሄ ነገር የተከሰተው። በማን በኢትዮጵያውያን በደማችን ማንም ይሄ ብሔር ጠቅሰ ሃይማኖት ጠቅሰ የምታወራው ነገር አለ። በቃ ከምንም ጋር የምታገናኘው ነገር አለ። በቃ እዚህ አባጃሬ ልጅ ቢሆን በሆነ ነገር ተገናኘት ብለዋል፣ ስም ትሰጠዋለህ። በቃ የአባጃሬ ወይም የአዲስ አበባ ልጅ አይደለም፣ ይሄ የክፍለ ሀገር ልጅ ነው። ከክፍለ ሀገር ምን ይዞ ነው የመጣው? እኛስ በምን አቅጣጫ ነው የሚያቀን? የት ያቀናል? በዳር እንገናኛለን፣ በድንበር እንገናኛለን። አዎ በአምሳያው ሰው መሆናችን እንገናኛለን። በቃ ሰው እንደመሆናችን ሰው ነን፣ በዛ እንገናኛለን። ከዛ ውጭ ግን በምንም ነገር የምንገናኝ ሰዎች አይደለን።
ወንድዬ ማለት የሁሉም እኛ እኔ እንጃ እንዳሉትም እህቶቻችን እንደገለጹትም ቃላት ነው የሚያንሰን። እነሱስ እንኳን ማጽናኛ ይሁናችሁ ይባላሉ፣ እኛ ግን አንባልም። ተቃጥለናል ውስጣችን። ወንድዬ ማለት እኮ ሱስ በሱስ ቦታ ውሎ አይደለም ትምህርት ሲጨርስ ውጤት ሳይመጣለት ሲቀር ከልጆቹ ሲቀመጥ እንዳይቀመጥ ለምን እሱ እኮ ደህና ዋልኩ ወንድዬ ስንለው እግዚአብሔር ይመስገን በቃ ደህና ዋላችሁ እንኳን ድምጽ ባይሰማ ልጅ ነው። በእውነት እኔ እኮ ቀና ብሎ እኮ ቡና እንኳን ጠጥቶ ስንጠራ እዚህ ቤት ስንገባ ብድግ ብሎ ተነስቶ ኑ አባዬ ከዚህ ጋር በማለት በቀር ድምፁ ከፍ አድርጎ እኮ እንደ ልጅ ሲጮህና ሲናገር ከእናቱ እንኳን መልስ አይተን ሰምተን ማናቅ ልጅ ነው። በእውነት እኔ ወንድዬ አሁን የሚባለው ይሄ እንደው ሲባል ውሸት ነው ብዬ ነው ማምነው። ይሄ ከኋላ ደህና ወንድ የተፈሩት ትዕግስተኛ ልጅ ይገደልና እንደውም ትዕግስተኛ ተብሎ የሚገደልና ሩንታና ሳያለ ጀግና ነው የተገደለብን። እኔ በእውነት ኢትዮጵያ ሚያ የሚፈልገው ህዝቡን ማየት ፍትህ ካለ አሁን ነው መታየት ያለበት። ደህናውን በዛ ልጆች ደህና ድምፅ ማይናገር ማይጋገር መልስ ማይሰጥ ተፈልጎ ይገደልና ወይም ረብሻ ይነሳ የተባለ ጁንታ ነው እንጂ እኔ እንደዚህ አይነት ነገር የኢትዮጵያ ህዝብ ነው ብዬ የኢትዮጵያ መንግስት ነው የኢትዮጵያ ወይም ደግሞ ፖሊስ ነው ብዬ አልገልጸውም። ኢትዮጵያ መንግስት ያስቀመጠው ፖሊስ ነው ብዬ አለ እኔ እንጃ ተመሳሳይ መጥቶብን ነው እንጂ የሚለው።
እኔ ከእናንተ የምፈልገው ከፈጣሪ የምፈልገው ፍርዱን በአስቸኳይ ፍርዱን እንድናገኝ ነው የምፈልገው። ሌላ ምንም ወንድም አገኝ እኮ በቃ እኮ አንዴ ፈጥሮታል፣ እሱ አስተካክሎ አሳምሮ ፈጥሮታል፣ ወስዶብናል። በቃ ላንመልሰው ዳግም ላናየው ወጥቶ እስኪገባ ድረስ ይጨንቀናል። እስኪገባ ድረስ የእውነቴን ነው። ማታ ዱላ ይዤ ነው የምወጣው። መሸ ነዳጅ ሊቀዳ እዚህ ካጡ ቡራዩ ይሄዳሉ። በዚህ የተለያየ ቦታ ይሄዳሉ። አይናገርም። በቃ አፉ እንደተዘጋ ሆድ ውስጥ ያለው ነገር በቃ ልክ እንደኔው እኔ ምንም ቢደርስብኝ ምንም ቢሆን ቦዲያ ምቄ መናገር የምፈልግበት ሰዓት መናገር የምፈልገው ነገር ከእሱ ጋር አወራለሁ። እሱም ከነዛ ሰዎች ጋር ቂም በቀል እንዳይኖሩ ይሄ እኮ እንደዚህ ነው እንደዚህ እንደዚህ፣ አይ ወንድም አገኘ ይሄ እኮ ሰው ለመኖር ብዙ ነገር ያደርጋል፣ ብዙ ነገር ይሆናል። ከሰው ጋር ያለ ስነ ምግባር ጥሩ አርግ፣ ተግባባ፣ በቃ ቻይ ሁን። ምንም ቢሆን ሰው የተበደለ ሰው ይሻላል ከበዳይ ተበዳይ ይሻላል። በእግዚአብሔር ዘንድም ተቀባይነት ይኖራል። እግዚአብሔርን ፍራቻ ውስጥ ካለ ከምንም ነገር ትቆጠባለህ። የምታደርጋቸው ነገሮች ሁሉ ያለ አግባብ ከሆኑ ቆም ብለህ ታስባለህ። አእምሮ የሰጠን እኮ ልናስብበት ነው አይደል እንዴ? ከእንስሳ የተለየ ነው። እኛ ሰው አድርጎ በአምሳያ የፈጠረን አዙረን አንገታችን የሰጠን እኮ አዙረን ልናይበት እንጂ ዝም ብለን በቃ ያመጣልን ነገር ልንናገር አንደበታችን ያለን ነገር እናወራለን። ምራቃችን ዋጥ አድርገን እስኪ ይህ ነገር ብናገር ያምርብኛል አያምርብኝም እንድንል ነው የተሰጠን። ስለዚህ ወንድም አገኝ ግንፍል ሲል ተው እንደዚህ ያለ ወንድም አገኝ ይሄ እኮ እንደዚህ እንደዚህ ቀላል ነው፣ እንደዚህ አይነት ነገር ቢሆን እንደዚህ እኮ ታልፈዋለህ። እሺ በቃ ታሜ አንተ አልከኝ በቃ እሺ ትተዋለህ። እሷ ከሰው ጋር ትጣለትና ውር ትላለች። ደጅ ካገኛት አፏ ይዟት ነው የሚገባው። የእውነቴን ነው። አታውሪ፣ አትናገሪ፣ ዝም በይ። ለምን ከተናገርሽ ሰው ታስቀይሚያለሽ? አትናገሪ። ያው ያ ቃል ጎረቤት ሁሉም ይመሰክራል። አትናገሪ፣ አፏን ይዞ ነው። አሁን እዚህ ጋር ያለው በሙሉ የወንድም አገኝ ባህሪ ምን አይነት እንደሆነ እኔ ገልጬ ተናግሬ አልጨርሰውም። ስለዚህ እኔ ስለ ወንድማገኝ የእኔ ወንድሜም ጓደኛዬም አቻዬ እሱ አሉኝ እነሱ አሉኝ ብዬ ነው እዚህ ጫካ ውስጥ እዚህ በረሃ ውስጥ የምታዩት ውስጥ የገባሁት ከዘመድ ጋር አርቄ ከማንም አሁን እሱ ሲያርፉ ነው ዘመዶች ከያሉበት ከገጠር ነች ከከተማ ነች ከየአቅጣጫው የመጣው የእሱ ማረፍ ሲሰማ ነው እንጂ እዚህ ጋር ማን አለ? እዚህ ጋር እኔ እሱ ታረደ እነሱ መጡለት። ነገ እኔስ ብታረድ ወንድሙ አለ እህቱ አለች፣ ብትታረድስ የእሱ ዕጣ ቢደርሰንስ? ሰው ነን እኮ እንደ ማንኛውም ሰው ሰው ነን፣ ተፈጥረናል። ስለዚህ ብቻ እንጃ እንዲህ ብዬ ስለ ወንድማገኝ ማውራት የማውራበት አንደበት ቃላት የለኝም። ወንድማገኝ ምስጢረኛዬ፣ ጓደኛዬ፣ ልጄ፣ ሁሉ ነገር መንገድ ላይ ስንሄድ ይኸው የምታየው ነው። ወንድም ነው ጓደኛ ነው የሚባለው እንጂ ልጅ ነው ማንም ሰው አንተም ብትጠየቅ ልጁ ነው አትልም። ልጁ ነው ብለህ አታምንም። መንገድ ላይ ሲሄድ እንዲህ ወንድ ተቃቅፈን ስንሄድ እናንተ የት እየሄዳችሁ ነው? እንዲህ ጓደኛሞች ናቸው እንጂ ልጅ አባትና ልጅ ማንም አይል። እኔ ከልጄ ጋር የነበረኝ ነገር የዚህ ያክል ነው። አላወራም፣ በቃ ለማውራት ቃላት የለኝም።
እውነት ነው፣ እውነት ነው።
ቃላት የለኝም። ስለዚህ
እንደው አቶ ታምራት እናታችንም እየጠቀሱ ነበር፣ በሀዘኑም በለቅሶም ምክንያት ድምጻቸው ተዘግቷል። እንደ እርሶ ትንሽ ጠንከር ብለዋል ሳይወትና
አሞኛል። እኔም መድኃኒት እየወሰድኩ ነው፣ መርፌ እየተወጋሁ ነው
እያሉ ነበር እናታችን እያሉ ነበር። በብድር የተገዛ ባጃጅ ነው።
አይደለም፣ ቤት ወለድ አገዳ ሲዘን አው ብድር ማለት ነው። ሰርቶ ነው የሚከፍለው። አንዱ አስለቆት አንደኛው ገና ዕዳ ላይ ነው የሚለቀቀው። አንዱ ከፍለን አስለቀቅን፣ አንዱ ይቀራል። ያንን ለመክፈል ነው ጠዋትና ማታ በ slipper በአንድ ቲሸርት በአንድ ሱሪ ወጥቶ የሚገባው ጠዋትና ማታ። ያንን ሀሳቡን ሙሉ ትኩረቱን ወደዛ አድርጎ ለነዚህ እኛ ዋጋ እንደከፍል እኔም ዋጋ ከፍዬ ይሄን ማድረግ አለብኝ ብሎ ልብስ አይቀይርም። በ slipper የሚወጣል፣ በ slipper ነው የሚገባው፣ በ slipper እንደ ልጅ ልብስ ያምረኛል። እኔ ያልኩት እኮ ወንድዬ እንደ ወጣት እንደ ጓደኞቹ ሁን ኢበት ካስፈለገ ስራ የሚያስፈልግ ነገር አድርግ። አንተ ይሄን አመጣ ይሄን አመጣ፣ እኔ ብቻ ስሙን ማጽዳት ብቻ ነው የፈለግኩት። በቃ ስሙን ብቻ አጽዳ። አንተ የት ነው ያለው ሲባል ስራ ላይ ነው እየሰራ ነው እንዲባል ነው የምፈልገው የነበረው ህልሜ። እኔ ሞቱ ሳይሆን በቃ ስራ ላይ ነው። ወንድም አገኝ የት አለ ሲባል እንደ በፊቱ በር መጥቶ ማንኳኳቱ ቀረልኝ። መሸ፣ ሰዓቱን ይሰራ ያውቃል። ነዳጁን ቀድቶ 3 ሰዓት 4 ሰዓት ቤቱ ይገባል። እንደዚሁ እንደ ጓደኞቹ ቤተሰብ ሀዘን ከደረሰባቸው አመሻለሁኝ፣ እቆያለሁ። ነዳጅም ካጣ ደውሎ ርቅ ቦታ ሄጃለሁኝ፣ እመጣለሁ፣ ጠብቁኝ፣ ተኙ፣ ስመጣ አንኳኩቼ ትከፍቱልኛላችሁ። እንዲሁም ለቅሶ ሀዘን ካለ ይሄዳል፣ ያመሻል። አምሽቶ የሚመጣበት ሰዓት ይነግረናል። ያን ሰዓት ቁጭ ብለን ጠብቀን ከፍተን ይገባል። ያም እሱ አለን እንጂ እኛ አንተኛም። እኔ በበኩሌ አልተኛም። በቃ የመጣ 10 ሰዓት ይምጣ 11 ሰዓት ወገቤ እየተንቀጠቀጠ እወጣለሁ፣ እገባለሁ። በዚህ ባየው ጫካ አሁን እንኳን ባህር ዛፍ ተቆርጧል። በፊት ባህር ዛፍ ነበር። የባህር ዛፍ ጥላው ራሱ ያስፈራል።
ሲመጣ ምን ያደርጉብኛል? ሌላ ሰው ወገን የለውም፣ አጠገቡ ማንም የለውም፣ ወንድሙ አልደረሰለትም። እኔም ይኸው እንደዚሁ ነኝ። ስለዚህ እዚህ ውስጥ ተጣሉብኝ፣ ቂም ይዞ ከጣሉብኝ እያልኩ ከባህር ዛፍ ከጥላ ራሱ አንዳንድ ጊዜ ጥላ ይዤ የምዞርበት ጊዜ አለ። የራሴ ጥላ የማላምንበት ጊዜ አለ። እወርዳለሁ ታች፣ ኧረ ጋሼ ሂድ እባክህ ይመጣል። ከልጆች ጋር አብሮ ከሄደ ከልጆች ጋር አብሮ ሄደዋል። በቃ እንደዚህ አይነት ቦታ ሊደርሱ ሄደዋል፣ ይመጣል። ያም አላምንም፣ ቆሜ ይጠብቃሉ። አንተ ምን ሆነህ ነው? እኔ ህፃን ልጅ እኮ አይደለሁም። እኔ እኮ ባልወለድበት እንኳ አባጃሌ ያደግኩበት ሰፈሬ ስለሆነ እኔ ማን ይነካኛል አለውም። እውነቱን ነው። አባጃሌ ልጅ አይደለም ያጠቃው፣ አባጃሌ ልጅ አይደለም ለዚህ ያበቃው። የመጣው የተላከው ኬት እንደሆነ እሱ መድኃኔዓለም ቅድስት ድንግል ማርያም እሷ ፍርጃው ትስጠው። እንደዛ ነው። እሱ በሰፈሩ ተማምኖ ነበረ እንደዚህ ወጥቶ አንገቱን አቀርቅሮ ወጥቶ የሚገባ የነበረው። እንደ ሌላው ትዕቢተኛ ቢሆን እንደ ሌላው ጉልበተኛ ልሁን ቢል ይችላል። በቃ ግን እሱን ያንን አይደለም፣ የእኛን ነባራዊ ነገር አይቶ የእኛን ባህሪ የእኛን ሁኔታ አይቶ አንገቱን አቀርቅሮ ወጥቶ ነበር የሚገባ የነበረው። ስለዚህ እንዴ ወንድዬን አጣሁት።
ከዚህ በፊት ታስሮ ነበር እንዴ ጋሽ?
ከዚህ በፊት የታሰረው እንዴት እንደሆነ ታውቃለህ? ሌላ ልጅ ባጃጅ ይይዛል። ባጃጅ የያዘው ልጅ መንጃ ፈቃድ የለውም። ያኔ በኮሮና ሰው ተቀንሶ አልነበር? የዛሬ አመት በኮሮና እንደመጣ ትርፍ ጭነሃል ይለዋል። ባጃጅ የያዘው ልጅ አልጫንኩም፣ ጭነሃል። ሸሽቶት ይመጣል። የያዘው ፖሊስ ሸሽቶት ይመጣና ወንድም አገኝ እንደዚህ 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 ነገር ነበረ፣ እንዴት ይሻላል? ያ መንጃ ፈቃድ ካለ የገንዘብ ቅጣቱ ይቀንስልሃል። የገንዘብ ቅጣቱ ይቀንስልሃል። ያ መንጃ ፈቃድ ካለ፣ መንጃ ፈቃድ ከሌለ የገንዘብ ቅጣቱ ከፍ ይላል። ያን ከፍታ እንዳይኖረው ከዛ ከልጁ ላይ ይወርድና መንጃ ፈቃድ ስላለው የወንድም አገኝ ባጃጅ ለልጁ ይሰጣል። የልጁ ባጃጅ ወንድም አገኝ ይዝና ፖሊሶች ይይዙታል። እንደዚህ አድርገሃል አላደረኩም፣ አድርገሃል አላደረኩም፣ እሺ ለማንኛውም ና ይጣራ ይሉና ወረዳ 25 ይወስዱታል፣ ይታሰራል። እኛ ማታ ስንሄድ ልንጠይቅ እንደዚሁ በማታ 3 ሰዓት ሆነ እያሳደድን ስንሄድ ልጆች አገኘናቸው። እርስ በራሳቸው እዛው በቃ ይሸፋፈናሉ። አረ ይመጣል እማዬ እንደዚህ እንደዚህ። አይ እሷ ደግሞ ካላየሁ አላምንም። የት ነው ያለው? ምን ውስጥ ነው ያለው? ጓደኞቹ ፈለግን። ጓደኞቹ ስንፈልግ እነሱም ከኛ ጋር አብሮ አሰሳ ጀመሩ። መጨረሻ ላይ አንዱን እቤት ይደውልና ይሄን ያሳሰረው ልጅ የቤቱ ገብቶ ተኝተዋል። እግዚአብሔር ይህ ያሳሰረው ልጅ የቤቱ ገብቶ ተኝተዋል። ወንድምየው አለ። ወንድምየው ነበር ሌላ ጊዜ ባጃጁ የሚይዘው የነበረው። ወንድምየው መንጃ ፈቃድ አለው። ባቆሙበት ነው ይዞት የወጣው ይሄ ባጃጅ እንደሰማኑ ማለት ነው። እኛ አላየንም፣ እንደሰማኑ ያ ልጅ ሲደውልለት እቤት ተኝቷል። ሲደውልለት እንደዚህ ብሎ ሲነግረው እኛ ቀጥታ ወረዳ 25 ከምሽቱ 4 ሰዓት ከምናምን የአጣና ተራ መንገድ ጨለማ ነው። አስሰን ወጣን፣ አገኘ ነው ውስጥ ዝም ብሎ እንደዚህ ተቀምጠዋል። ምንድን ነው እንዲህ? አይ እንደዚህ እንደዚህ ነው፣ ዝም ብሎ ቀላል ነገር ነው። ፖሊሶቹም ስንጠይቃቸው ቀላል ነው፣ ይሄ ምንም ነገር አይደለም። ጠዋት ቅጣት አለ፣ ይሄን ያህል ብር ይዛችሁ ኑ፣ በቃ ለዛሬ እዚህ ያድራል፣ ይሄን ያህል ነው ቅጣቱ፣ ይዛችሁ ነው፣ ችግር የለም። እሺ አልን። እኛም የዋህ በጎች ነንና ተቀብለን ወደ ቤታችን መጣን። ጠዋት ተመልሰን ተያይዘን ስንወጣ ከዛ የት ወስዷል? መሰረት ገት ትምህርት ቤት የሚባል አለ እዚህ 18 ዝቅ ብሎ መብራት ኃይል እዛ ተወስደዋል ተባለ። እዛ መጠን ስጠይቅ አይ አጉስታ ሂዱ አሉ። አጉስታ ትራፊክ ጽሕፈት ቤት ሄድን። ቀን ሙሉ እዛ ውለን አንድ ሰው የሚያናግረን ሰው አጥተን በስተ መጨረሻው እንደገና ስልክ ደዋውለን ደዋውለን ስናጣራ እዛ ድልድዩ ስላለ ወደ ጦር ኃይሎች እንትን ወደ ቀራ እንትን መውረጃ የውጭ ምንድን ነው ከጦር ኃይሎች ዝቅ ብሎ ያለው ፖሊስ ጣቢያ አለ አይደል? እዛ ጣቢያ አለ። እዛ ሄዳችሁ ከዛ መረጃ ይዛችሁ ነው። እዛ ግፋ ቢል 5-6 ቀን ተመላለስ። ይሄ ነው የሚለን በቂ የሆነ ምላሽ የሚሰጠን ሰው ሳናገኝ አንዴ ኃላፊው የለም ተመልሳችሁ ነው ይለዋል። አንዴ ወጥቶ ነበር ከሰው ጋር ሄዷል። እንዲሁ ሲያንገላቱን 11 ቀን ሙሉ በ10ኛው ቀን ለነገ ውሳኔ ተወስኗል የሚል ምላሽ ተሰጠን። በ11ኛው ቀን 11 ቀን እዛ ስንሄድ እንዴት ምን ስላደረገ ነው ይሄ ልጅ ይሄን ያህል ቀን እዚህ ያቆያችሁት ነው ያሉት።
11 ቀን ታሰረ።
ምን ስላጠፋ ምን ስላደረገ ነው? በቃ ስህተት ሰራ፣ ጥፋት ተጠፋ፣ እዛው ቀን ህጉም የሚፈቅደው ትዕዛዝ ተቀጥቶ መውጣት ነው ያለበት። ይሄን ያህል ቀን ለምንድን ነው የሚታሰረው? ምን አደረገ? ይሄ ያደረገ አይደል? በቃ ጥፋተኛ ሆኖ ከተገኘ ወዲያውኑ የሚወሰደው እርምጃ ተወስዶ ልጁ መለቀቅ ነበረበት። አሁኑን ገና መኪና እዛ እነሱ ፍርድ ቤት ይጠብቃሉ። እሱ ያለው እዚሁ እስር ቤት ነው። እስር ቤት ሆነ። ፍርድ ቤት ገብቶ ዳኞቹ ሲፈለግ ይሄ ልጅ የለም። እንደገና ሌላ መኪና ታዞ ብቻውን አንድ መኪና ታዞ ነው ካለበት ተወስዶ ያ የሚከፈለው ክፍያ ተከፍሎ የወጣው። ይሄ ልጅ መቼ ነው የያዘው ቂም የያዘው? መጀመሪያ ሲጀመር አሃዱ አባጃል የሆነ ሰዓት ላይ የሆነ ረብሻ ነገር ተነሳ። ያኔ እሱ በአውቶሞቢል መንጃ ፈቃድ ነው የሚጠቀም የነበረው። ወንድም አገኛው የአውቶሞቢል እኛ ያኔ ሁሉም ያገለግላል ሲባል እዚህ 18 ነው የጨረሰው። ሁሉም መኪና መያዝ ይችላል፣ ሁለገብ ነው ሲባል በቃ በዚህ ሞክሬ ሌላም አሻሽዬ ሌላም ይዛለሁኝ። የባጃጅ ከሆነ ባጃጅ ነው የምትይዘው፣ የሞተር ሞተር ከሆነ ብቻ ነው የሞተር የሚይዘው። የኮድ ሶስቶቹን ሁሉም የራሳቸው ራሳቸው percent ስላለ በዛ መንገድ አስቦ ይህንን አወጣ። በስተመጨረሻ ይህን መንጃ ፍቃድ አይሰራም የሚል ግርግር ተነሳ። ግርግር ሲነሳ ይህን ባጃጅ እዛ ጋር ነበረ፣ አስቆሙት። ባጃጁ ልጆችን ይዞ ዞር አሉና እሱም አላገኙትም። በወቅቱ ፖሊሶቹ የያዙት አላገኙትም። በቃ ያው እዚሁ ሰፈር ግርግር ስለነበረ አመለጣቸው። ይሄ ልጅ በምንም መልኩ ሊያገኙት አልቻሉም። ከዛ በኋላ እኛም ደግሞ እንደዚህ ሁሌ የአይጥና የድመት አይነት ጨዋታ ይቅር፣ መንጃ ፍቃዱ የት ነው የሚወጣው? ልጆች ጠይቅና መንጃ ፍቃዱ ጨርስ። እዚህ ያለው አንድ ኦሮሚያ ክልል ነው፣ አንድ አማራ ክልል ነው። ደብረ ብርሃን ሄዶ ነው ይሄ መንጃ ፍቃድ የጨረሰው። እዛ ከልጆች ጋር ምግቡ ከዚህ ሳንቲም እየተላከለት እየበላ ከልጆች ከተከራዩ ጋር አብሮ ተዳብሎ ደብረ ብርሃን ጨርሶ መጣ። ከዛ በኋላ እኔ በቃ ምንም እግሬን ዘርግቼ መተኛት ጀመርኩ። ለምን አልሳቀቅም። ከአሁን አሁን በዚህ በመንጃ ፍቃድ ምክንያት ታሰረ፣ ተያዘ፣ እንደዚህ ሆነ፣ እንዲህ ተደረገ ብዬ አልሳቅም። ለምን ህጋዊ ነው፣ የባጃጅ ተራ ማህበር አባል ነው፣ ባለ ንብረት ነው። በቃ ሊብሬ በራሱ በስሙ ነው ያለው እንጂ በሌላ ሰው ስም አይደለም ያለው። ባለ ምንም ቢያጠፋ ሊብሬ ያለው ባለ ንብረት ነው፣ ታርጋ አለው መኪናው የትም ይሂድ መንገድ ትራንስፖርቱ ይሄን ንብረት የማን ነው ብሎ መጠየቅ መብት አለው። አጣርቶ መጥቶ የሰራው ጥፋት ወይም የሰራው ስህተት በህግ አግባብ ሊጠየቅ ይገባል እንጂ ይሄ ልጅ እዚህ አደባባይ ሰፈሩ ያደገበት ሰፈር ላይ እንደዚህ አይነት አሰቃቂ እንዲህ አይነት ድርጊት እንጂ ከኛ ከኢትዮጵያውያን የሚጠበቅ አይደለም።
180 ሺህ ብር ለባጃጅ መግዣ ተውሏል። ቤቱን በወለድ አገድ ተይዞ ነው ይሄ ገንዘብ የወጣውና ምን ያህል ይቀራል?
የሚቀረው አሁን አንደኛውን አስመልሷል። ሰዎቹ በፊት የነበሩት ሰዎች ክራይ የሚከፈላቸው የሚከፍሉ የነበሩ ልጆች ከልጁ ጋር አልተስማሙም። በሰዓቱ ያው የስራም እንቅስቃሴ የለም። እነሱ አትክልት ተራ ነበር የሚሰሩ የነበረውና አትክልት ተራ ሲነሳ ስራ ጠፋባቸው። ከልጁ ጋር በየጊዜው ይነታረካሉ። የቤት ኪራይ ክፈሉ አትክፈሉ ይጨቃጨቃሉ። አንድ ቀን በሆነ አጋጣሚ ልጁ እየመጣ በቃ ብዙ ጊዜ ይዝታል። እየዛተ ምን እያለ ይሄዳል። በስተመጨረሻው መጥቶ ቤቱን ዘጋው። እኛ አትዝጋ ብለን የመከልከል ስልጣን የለንም። ለምን እኛ መብታችን ነው አሳልፈን የሰጠነው። ተው ብለን ማለት ስለማንችል ዝም አልነው፣ ዘጋው። በየጊዜው አልመጡም መጡ እያለ ይጨቃጨቃል። አንድ ቀን አጋጣሚ እዚሁ ተኝቶ እዚህ በር ላይ ሳጥን መቀመጫ ሳጥን አለ። እዛ ጋር ተቀምጦ እኔ እገላቸዋለሁ፣ አጠፋቸዋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ጋር ምንድን ነው የሚለው ሲለኝ፣ አይ እንዲህ እንዲህ እያለ ነው ከልጆቹ ጋር እንደዚህ ስጣ ጋር እየገባ ነው። ልጆቹ የላቸውም፣ ብር የላቸውም። ቢኖራቸው ይከፍላሉ። በእርግጥ አቅም ስለሌላቸው ገንዘቡ መክፈል አልቻሉም። ቤቱን ካልከፈሉ ደግሞ እቃቸው ማውጣት አይችሉም። ስለዚህ ከፍሎ ነው እንጂ እቃቸው ማውጣት የሚችሉት፣ ሳይከፍሉ እቃ ማውጣት ስለማይችሉ በዚህ ነው የሚጨቃጨቀው። እና እንዴት ይሻላል የሚል ነገር እና እሱ ቁጭ ብለን እዚህ አወራ። እንዴት ይሻላል ወንዴ? እንዴ ይሄ ሰውዬው እሱም እንደዚሁ እንደኛው ለፊ ነው አገኛለሁ ብሎ ነው እዚህ ውስጥ የገባው። ከእነዚህ ጋር ተጣልቶ የሆነ ነገር አድርጎ እንደገና ሌላ ወንጀል እስከሚገባ ለምን ተስማምተን ገንዘቡን አንመልስለትም? የሰጠንን ብር ለምን አንመልስለትም ሲል ያው እዛ ውልና ማስረጃ የዋዋልነው ውል አለ። ውል ያፈረሰ ያፈረሰች የሚል ቃለ ጉባኤ አለ። ውል ካፈረስን ጊዜው ሳይደርስ ካፈረስን ይህን ያህል ቅጣት አለብን። እሱ ቀድሞ አልፈልግም ቢል ይህን ያህል ከፍሎን ቤቱን ገንዘቡን ይዞ ይሄዳል። ቤታችን ይቀረናል፣ ገንዘቡን ሰጥቶን ይወጣል። ስለዚህ ይሄን ነገር አለ ብዬ ሳማክረው እና እንዴት ይሻላል ሲል አሁን ለእኔ ሀሳቡ በቃ በራሴ አሰብኩ አሰላሰልኩኝና አጋጣሚ እኔ እዛ 18 እቃ አሰራለሁ፣ ሰርባጅ የምገዛቸው እቃዎች እዛ አሰራለሁ። እዛ እሱም እዛው 18 ማዞሪያ ጓቸው የሬሳ ማዞሪያ የምትባላለች እዛ ጋር ነው የሚሰራው። ሙዝ ምናምን ይሸጣል። ሂጄ አማከርኩት፣ እንደዚህ እንደዚህ ነበረ እና እንዴት ይሻልሃል አንተም ከልጆች ጋር ከምትጣላ በአሁኑ ሰዓት ብትመታም ብትመታም ባለዕዳ ነህ፣ ብታጠቃም ብትጠቃም ባለዕዳ ስለሆንክ ይሄን ከሚፈጠር እኛ እንደዚህ አይነት ነገር ብናደርግልህ ይሻላል ወይ እንዴት ይሻላል ስንለው በቃ ይሄ ሀሳብ ካለ ጥሩ ነው። እኔ ደግሞ ምንም ያው ለነገሮቹ ችኩል ነኝ፣ ዝም ብዬ ረጋ ብዬ ይሄን አዙሮ የማሰብ እንትኑ ትንሽ አናሳ ነኝ። ይሄን ስናስብ 4 ወር ይቀረው ነበር። 4 ወር የአራት ወሩን ያው እነሱ የሚከፍሉትን የቤት ኪራይ ከፍለንልህ ብትለቅ የሚል ነገር ሀሳብ አቀረብኩ። እኔ ነኝ ያቀረብኩለት።
ይህን ሳያቀርብለት ልጁ በቃ ያው ለምን ምንም የሚጎልበት ነገር የለም። 4 ወር ከሰጠሁት በቃ ሙሉ ወሩን ጨርሶ ወጥቷል። በቃ ጊዜው ገና ቢሆን እኛ ብሩን ከፍለን ዋጋውን ከፍለን ሰጥተነዋል፣ ይሄዳል። ይህን ሀሳብ ሳቀርብለት እሺ ፍቃደኛ ሆነ። አቤት መጥቼ ከሰውየው ጋር በእንደዚህ እንደዚህ ተስማምቼ ነበረ፣ ምን ይሻላል? እኔ ይህን ያህል እንደዚህ ብዬ ለምን እኔ ከኋላ ያለው በውልና በስምምነታችን ላይ ያለውን ነገር አየሁኝና ያ ነገር ከሚመጣብን የአራት ወሩን ሰጥተነው ቢለቅልን በቃ ብንገላገለው እሱም ሌላ ወንጀል ውስጥ ከሚገባ ይሄን ብናደርግለት የሚል ነገር አሰብኩኝ። ይሄን ብዬዋለሁ ብዬ ስነግረው እንዴ የራሱ ጉዳይ ነው ባክቶ ከፈለገ ከእነሱ ጋር ለምን አይጣላም? አንከፍለውም፣ የአራት ወር አንከፍለውም። ከፈለገ የሁለት ወር በእኛ የሁለት ወር በሱ ይቀነስና እንስጠውና ይልቀቅልን። የሁለት ወር በእኛ የእነሱ ሁለት ወር በሱ ለምን ከፈለገ ይቀመጥ። እኛ እኮ ከፈሉትም አልከፈሉትም የሚመለከተን ነገር የለም። ለምን የኛ ጊዜያችን ነው ያለን ጥሬ ገንዘባችን ተቀብለናል። የምንፈልገው ጉዳይ ላይ አውለነዋል። ስለዚህ ሲፈልግ ከእነሱ ጋር ይጣላ ምንም ይበል ይጠብቅና ይወስዳል። አለበለዚያ የሁለት ወሩ በእኛ የሁለት ወሩ በሱ ይቀነስና በዚህ የሚስማማ ከሆነ የሚል ሀሳብ አወጣል። መልሼ የደወልኩለትና እንዲህ እንዲህ አይነት ሀሳብ ቀርበዋል፣ በዚህ ተስማማለህ አትስማማም ስለው አልስማማም። ካልተስማማ እሱም ያለው ባንክ ነገ ቅዳሜ ቀን ነው እሁድ ነው ጉዳዩ የምንጨርሰው። ቅዳሜ ብር ያወጣል። ለእሁድ ቅዳሜ ብር ማውጣት ስለማይችል ቅዳሜ አውጥቶ እሁድ አውጥቶ ብሩን እንዳይባክን በዚህ ነገር ተስማማለህ አልተስማማም ስለው አልስማማም አለ። በቃ ካልተስማማ እዛው ቅር፣ እኛም ብሩም አያወጣም ብሩም እዚህ ተሰባብሮ ስለማይቀር በዚህ ነገር አቆምንና ቁጭ አልክ። ማታ አካባቢ ደግሞ ወንድሙ አለ። ወንድሙ ደወለ። ምንድነው እንደዚህ እንደዚህ ብሎኝ ነበረ እና በዚህ ነገር ለምን አትስማሙም ሲል አይ እኛ ይሄን እሱ ሌላ ወንጀል ውስጥ ከሚገባ ሌላ ነገር ከሚፈጥር ከልጆቹ ጋር ሌላ ውስጥ ከሚገባ ይሄን ሀሳብ አቀረብንለት። ይሄን ሀሳብ ውድቅ አደረገው። ውድቅ ስላደረገው እኛም ተውኑ። እሱም ከልጆቹ ጋር ሲፈልግ ይደባደብ፣ ሲፈልግ ይፈንከት፣ ሲፈልግ ይፈንከት አቁመናል በቃ ብዬ ስለው አይ ቶ እኔ አለሁ፣ እኔ አስማማዋለሁ፣ እኔ ጨርሳለሁ፣ ብሩን ያውጣው እሁድ ጉዳዩን ጨርሱ ነው አልኩ። አዎ እሺ በቃ እኔም ስራ ስወጣ ወንዴ እንዲህ እንዲህ ብለዋል፣ ብሩን አውጣ ለነገ እንዳትጉላላ፣ ብሩን ጨርስ አውጣና ጠብቀው ይመጣል። በዚህ ነገር ተስማማን። ሄዶ 60 ሺህ ብሩን 62 ሺህ ብር ይዞ አመጣና ያው ሁለት ወር በእኛ ሁለት ወር በሷ ቀነስ ነው። 62 ሺህ ብሩን አመጣና ጠዋት ቆጥረን ለልጁ ሰተኑ ያን የውል ወረቀቱን ቀዳደን እኛ ሌላ እንደገና ሰዎች አስቀምጠን ምስክር አስቀምጠን መውሰዱን የሚያረጋግጥ የእጅ ፊርማ ተቀብለን ብሩን ሰተን ሸኘ ነው።
አሁን ምን ያህል ይቀራል?
አሁን የዚህ ያልተከፈለ ያው እኛ እኮ 80 የኛው 70 ነው፣ 70 ሺህ ብር ነው የሚቀረው 70 ሺህ ብር ነው ለኛ አንደኛውን የተያዘበት ማለት ነው።
ስለዚህ አሁን 70 ሺህ ብር ነው ያልተከፈለ።
70 ሺህ ብር ዕዳ ያው ባለ 70 ሺህ ብር አለ ያልተከፈለ ዕዳ 70 ሺህ ብር ነው።
መልካም። እዚህ አጠገብ book አለ፣ ያስተማርከው ልጅም አለ ከጎን፣ ለሱ ስጥልኝና book ኡን ማይኳን አርጋትና ቁጥሯን ታነብልናል የባንክ account። መልካም። ፎቶም screen ላይ ወደ ተመልካቾቻችን እናሳያለን ብላችኋል። ቅድም አንተም ህይወትም ብላችኋል። የምትሰሩ ናችሁ፣ የምትለፉ ናችሁ፣ እርዳታ የምትፈልጉ አይደላችሁም። ግን ደግሞ በኢትዮጵያውያን ባህል መሰረት ማንም ሰው ሀዘን ላይ ሲቀመጥ እዝን የሚባል ነገር አለ። የእዮሃ ሚዲያ ተመልካቾች ውጭ ሀገር ያሉ ከሀገር ውጭ የሆኑ ሰዎች ይኖራሉ። ይህን ፕሮግራም አይተው የእናንተን ሀዘን መካፈል የሚፈልጉ ይኖራሉ እና እነሱ ለእናንተ እንደዝን መላክ ከፈለጉ በዚህ በተጠቀሰው account ላይ ገቢ እንዲያደርጉላችሁ ነው ይህንን account እንዲነገር ያደረኩት። ሀዘናችሁን ስለተካፈልን ሀሳባችሁንም ስለሰማን ደስ ብሎናል። በድጋሚ ፈጣሪ እንዲያጽናናችሁ መጽናናትን እንዲያድላችሁ ወይዘሮ ህይወት እያለች ነበር። እንደውም በምንም መጽናና አይደለሁም እያለች ነበር። አባቶችም ይላሉ አይደለ የሞተ አንዴ ሞቷል፣ ቋሚ ነው የሚጎዳው ይባላልና እናንተ ለቀሪ ልጆቻችሁ እንደ እናት እንደ አባት መኖር አለባችሁ። ልጆችም ደግሞ ከዚህ በኋላ በተለይ ቀጥሎ እንግዲህ ያለው አንተ ነህ። እናት አባትህን የማጽናናት ጉዳይ እንግዲህ እንትን ስለሚኖር አንተም ኃላፊነት አለብህ፣ እህትንም የመንከባከብ፣ አባት እናትህንም የመንከባከብ። እናንተም ደግሞ ለቀሪ ልጆቻችሁ መኖር አለባችሁ። ህይወት ይቀጥላል። በአንድም በሌላ መልኩ ወንዴን ዛሬ አጥተነዋል። ጓደኛው ብሏል ቅድም፣ ብዙ ወንድሞች ብዙ ልጆች ለእናንተም ተሰጥተዋል። ወረዳ አካባቢ የነበረ ስብሰባ አካባቢ ጋር አይቼ ነበር። በጣም ብዙ ወጣት ነበር በጉዳዩ ላይ ለመነጋገር የመጣው፣ ስራውን ትቶ ሁሉ ነገሩን ትቶ ነው የመጣው። እኛም ልጆቻችሁ ነን። ከዚህ በኋላ ሌሎችም ልጆች ታፈራላችሁ ብዬ አስባለሁ። ምናልባት ያንተንም የወይዘሮ ህይወትንም ስልክ ደግሞ ብትነግርልን ብዙ ሰዎች እየደወሉ ሀዘናቸውን ሊገልጹላችሁ ይችላሉ። ስልክ ቁጥራችሁን ብትነግሩልን።
የአባቴ 09 55 34 93 18 ነው።
ሊደውሉላችሁ ሀዘናችሁን ሊካፈሏችሁ ይችላሉ። በእኛ በኩል ቤታችሁ ተገኝተን ሀዘናችሁን ስለተካፈልን እናመሰግናለን። ፈጣሪ መጽናናትን ይስጣችሁ። ለልጃችሁ ለወንድማችን ለወንድም ፈጣሪ ነፍሱን በአጸደ ገነት ያኖርልን ዘንድ እንመኛለን። እናመሰግናለን በጣም።
እኛም እናንተን እናመሰግናችኋለን። እግዚአብሔር ያክብራችሁ። እዚህ ድረስ መጥታችሁ የእኛን ጉዳይ የራሳችሁን ጉዳይ ነው ብላችሁ መጥታችሁ ይህን ቃላችን ስለተቀበላችሁ ከልብ እናመሰግናለን።
ተመልካቾቻችን፣ በእዮሃ ሰው መርሃ ግብራችን ላይ ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን እናግዛለን፣ የታመሙ እንጠይቃለን፣ እንዲህ ሀዘን ላይ ያሉትንም ሀዘናቸውን እንካፈላለን፣ እናጽናናለን። ቀደም ሲል በልጃቸው በኩል የተነገረ የባንክ አካውንት አለ። ወደ 70,000 ብር ገደማ በወለድ አገድ የተያዘ ንብረት እንደሆነ ሰምተናል። አሁን የለም ልጃቸው በህይወት። ነገር ግን ይሄ ገንዘብ ተከፍሎ ቤተሰቡ ህይወት መቀጠል አለበት። የቤተሰቡ ህይወት መራመድ አለበት። በእኛ በኩል ግን የዛሬውን የእዮሃ ሰው መርሃ ግብራችንን በዚህ እናጠናቀቃለን። ሰዎች በአንድም በሌላም መልኩ በተለያየ አጋጣሚ ከዚህ ዓለም በሞት ይለያሉ። ከዚህ ዓለም ያጣናቸውን ሰዎች ግን መልሰን አናመጣቸውም። ምናልባት ፈጣሪ የወደደውን አድርጓል። ፈጣሪ የሚወደውን ሰው ይወስዳል ይባላልና ቤተሰቡን በዚህ ቃል ትጽናኑ ዘንድ ነው የምጠይቃችሁ። ህይወታችሁ ግን ይቀጥላል። ለልጆቻችሁ መኖር ይገባችኋል። ልጆችም ለቤተሰብ መኖር ይገባችኋል። ብዙ ወንዴዎች ከጎናችሁ አሏችሁ። ጥሩ ጥሩ የልጃችሁ ጓደኞች አሉ። አካባቢው ላይ ያሉ ወጣቶችን እያየን ነበር። በጣም ጥሩ ወጣቶች አሉና ተጽናንታችሁ በርትታችሁ እንደምናገኛችሁ ተስፋ አደርጋለሁ። ዳግም እንገናኛለን ብዬ ተስፋ አደርጋለሁኝ። ቤተሰቡ ያጣውን የልጁን ደም መንግስት ፍትህ ሊሰጠው ይገባል። የእነሱም ጥያቄ ይሄ ነው። በዚህ ጉዳይ ላይ ከፖሊስ፣ ከአዲስ አበባ ፖሊስ፣ ከክፍለ ከተማ፣ ከወረዳ ሀሳባችሁን ልትሰጡ ከፈለጋችሁ የስቱዲዮ ስልካችን ስክሪኑ ላይ አለ፣ ልትደውሉልን ትችላላችሁ። ማንኛውንም የመንግስት አካል ሀሳብ ልንቀበል እንደ ማንኛውም ሚዲያ ፈቃደኛ መሆናችንን በዚህ አጋጣሚ ለማሳወቅ እንወዳለን። የዛሬን አበቃን። ሚልኪያስ ጌታቸው ከፕሮግራሙ ጋር ቆይታ አድርጌያለሁ።